It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ዩናይትድ በአሞሪም ጉዳይ አቋሙን አሳወቀ። በአሰልጣኙ አስተያየት የክለቡ ኃላፊዎችና ተጫዋቾች ግራ መጋባታቸውም እየተገለጸ ነው። በሌላ በኩል ዩናይትድ አሌሃንድሮ ጋርናቾን ሊገላገለው ነው። በተጫዋቹ ዝውውር ዙሪያ ከቼልሲ ጋር ስምምነት ላይ ስለመደረሱ መረጃዎች ወጥተዋል። በዚህ ሳምንት መጨረሻ ድረስ አንቶኒ፣ ራስመስ ሆይሉንድ ከዩናይትድ ጋር ይለያያሉ ተብለው የሚጠበቁ ሌሎች ተጫዋቾች ናቸው። ኒውካስል ዩናይትድ ለክለቡ ሪከርድ በሆነ ዋጋ የፊት መስመር ተጫዋች ለማስፈረም ተስማማ። ኤዲ ሃው በዚህ ዝውውር ወሳኙን ሚና ተጫውተዋል። የአዲሱ ተጫዋች ኒውካስልን መቀላቀል በአሌክሳንደር አይዛክ ጉዳይ ላይ ተጽዕኖ ሊያሳድር እንደሚችልም ተናግረዋል ባለሙያዎቹ። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው ጉዳያችን ስንሄድ ኒውካስል ዩናይትድ በመጨረሻም ተሳካለት፣ ሆነለት። የፊት መስመር ተጫዋችን ወደ ቡድኑ ለመቀላቀል የሚያደርገው ጥረት መስመር ይዟል። በእንግሊዙ ክለብ ኒውካስል ዩናይትድ እና በጀርመኑ ስቱትጋርት መካከል የተጫዋቹን ዝውውር በተመለከተ ሙሉ በሙሉ ስምምነት ላይ ተደርሷል። ሌሊቱን ተጉዞ ወደ እንግሊዝ ዛሬ ሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ቁመቱ ረጅም፣ በእግሩ ደግሞ ያለው technical skill ኤዲ ሃውን መስጧቸዋል ወይም ስቧቸዋል ተብሏል። ልጁ ጎል ማስቆጠር ብቻ ሳይሆን ለጎል የሚሆኑ ኳሶችን ለቡድን ጓደኞቹ የመስጠት አቅሙም ተመስክሮለታል። ስለዚህ ኒውካስል ዩናይትድ ኒክ ቮልትመድ የተባለውን ተጫዋች ነው የራሱ ለማድረግ፣ በክለቡ ታሪክ ለአንድ ተጫዋች ዝውውር ይህንን ያህል ገንዘብ ከፍሎ አያውቅም ነበር እስከ ዛሬ ድረስ ኒውካስል ዩናይትድ። አሁን ግን 64 ሚሊዮን ፓውንድ ለስቱትጋርት ለመክፈልና ሪከርዱን ሰብሮ ኒክ ቮልትሜደን የራሱ ለማድረግ ወስኗል። ልጁም በጣም ደስተኛ ነው። በነገራችን ላይ ይህ ተጫዋች የእኛ ይሁን ብለው የባየር ሚዩኒክ ሰዎች በጣም በተደጋጋሚ ዘንድሮ ጥረት አድርገዋል፣ ለፍተዋል፣ ወጥተዋል፣ ወርደዋል። ነገር ግን አልተሳካላቸውም። አብዛኞቹ የጀርመን ሚዲያዎች የተጫዋቹ ወደ ባየር ሚዩኒክ የመዘዋወርን ጉዳይ ነበረ ለመዘገብ ሲጠብቁ የነበረው። ምክንያቱም ባየርን ሙኒክ ያደርግ የነበረው ጥረት የተደጋገመ፣ ልጁን የማግኘት ተስፋውም ትልቅ እንደሆነ በማመን ነበር ስራቸውን ሲሰሩ የነበረው። ነገር ግን ተጫዋቹ ኒክ ቮልትሜድ ወደ ፕሪሚየር ሊጉ መዘዋወር፣ በፕሪሚየር ሊጉ ራሱን ማየት፣ ራሱን መፈተን እንዲሁም ከአሰልጣኝ ኤዲ ሃው ጋር የመስራት ፍላጎቱ ከፍተኛ ሆነና ከኒውካስል የቀረበውን ጥያቄ ተቀበለው። እናም ሌሊቱን ወደ እንግሊዝ ተጓዘ። ዛሬ የሕክምና ምርመራውን ያደርጋል። ምናልባት ዛሬውኑም የሕክምና ምርመራውን ካጠናቀቀ በኋላ ተጫዋቹ በይፋ የኒውካስል ይሆናል ተብሎ ነው የሚጠበቀው። ኒውካስል ዩናይትድ ለዚህ ተጫዋች ዝውውር አስቀድሞ 60 ሚሊዮን ፓውንድን ለስቱትጋርት ይከፍላል። 4 ሚሊዮን ፓውንዱ ደግሞ በ add-ons ወደ ስቱትጋርት account ወደፊት የሚገባ ይሆናል ነው። እንግዲህ ቮልትሜድን የራስ ለማድረግ ኤዲ ሃው እጅግ እጅግ በጣም ትልቁን ግዙፉን ስራ የሰሩት እሳቸው ናቸው ተብሏል። እንደውም ስካይ ስፖርትስ ይህንን ሲገልጽ ኤዲ ሃው በዚህ ክረምት ለኒውካስል ዩናይትድ አዳዲስ ተጫዋቾችን ለማምጣት በሚደረግ ጥረት ከአሰልጣኝነት በላይ እንደ ዳይሬክተርነት አገልግሎት እየሰጡ ናቸው የሚመስሉት ብሏል። ምክንያቱም ሚናቸው በጣም ትልቅ ነው። ተጫዋቾቹን በተመለከተ ጥልቅ ትንታኔን መስራት፣ ተጫዋቾቹን approach ማድረግ፣ ከተጫዋቾቹ ዝውውር ጋር በተያያዘ ለኒውካስል የሚያዋጣውን ሀሳብ በመለገስ ረገድ የዳይሬክተርነትን ሚና እስከ መወጣት የሚመስል ተሳትፎን አድርገዋል ተብለው ተሞካሽተዋል። ልጁ ቁመተ ረጅም ነው። ኤዲ ሃው ደግሞ በእንግሊዝ ፕሪሚየር ሊግ እንዲሳካለት አደርጋለሁ ነው የሚሉት። እንግዲህ በጣም ብዙ ሰዎች በዚህ ኒክ ቮልትሜድ በሚባለው ተጫዋች ዙሪያ ሀሳባቸውን ሲሰጡ unconventional talented የሆነ ተጫዋች ነው። እንግዲህ የተለመዱ ክህሎቶች አሉ እግር ኳስ ተጫዋቾች ጋር። እግር ኳስ ተጫዋቾች ጋር ደግሞ specifically ለፊት መስመር ተጫዋቾች ሲሆን የፊት መስመር ተጫዋቾች እንዴት ያሉ quality ዎች፣ እንዴት ያሉ ጉብዝናዎች እንዲኖሯቸው እንደሚጠበቅ ሁላችንም እናውቃለን። ይሄ ኒክ ቮልትሜድ የሚባለው አዲሱ የኒውካስል ዩናይትድ የፊት መስመር ተጫዋች ግን ያልተለመዱ ክህሎቶችን ጭምር የያዘ ነው ተብሏል። እንግዲህ በቅርብ በባየር ሚዩኒክ እና በስቱትጋርት መካከል ለታላቁ የእግር ኳስ ሰው ለፍራንዝ ቤከንባወር መታሰቢያ ጨዋታ ተደርጎ ነበር እና በዛ ጨዋታ ላይ እነ ሉዊስ ዲያዝ፣ ሃሪ ኬን እንደዚሁም ሌሎቹ ትልልቅ የባየር ሚዩኒክ ተጫዋቾች ካገኙት በላይ ትልቁን ትኩረት ያገኘው አሁን ኒውካስል ዩናይትድን ለመቀላቀል የተስማማው ኒክ ቮልትሜድ የሚባለው ተጫዋች ነው። ብዙዎቹ የጀርመን ጋዜጦች ስለ 23 ዓመቱ ጀርመናዊ ብዙ ነገሮችን ጻፉ። ይህ ልጅ ነገ የሱ ነው፣ ትልቅ ደረጃም ይደርሳል። ለዚህ ነው ባየርን ሙኒክ ተጫዋቹን ለማስፈረም ይህንን ያህል እየለፋ ያለው ብለው ትኩረታቸውን ሙሉ በሙሉ ስለሱ አደረጉ። ኒውካስል ዩናይትድ ይሄንን ተጫዋች በቅርብ አይደለም ማየት የጀመረው ይላሉ የኒውካስል ዩናይትድ ሰዎች። ቀደም ባለውም ጊዜ በተጫዋቹ ዙሪያ ክትትል ነበረው። አሁን የተለያዩ ተጫዋቾችን ለማስፈረም ጥረት ካደረገ በኋላ እንደውም ለረጅም ጊዜ ስከታተለው የቆየሁትን ኒክ ቮልትሜድን የራሴ ላድርግ አለና ተነሳ። የተጫዋቹን እሽታም አገኘ። ዘንድሮ ኒውካስል ብዙ ለፍቶ ጥቂት ያገኘ፣ በዘንድሮ የውድድር ዓመት በተለይ ከሊቨርፑል ጋር በተደረገው ጨዋታ የብዙዎችን አድናቆት ያገኘው የኤዲ ሃው ቡድን አሁን በ makeshift striker ነት አንቶኒ ጎርደንን ለመጠቀም ከዚህ በኋላ አይገደድም። ምክንያቱም ኒክ ቮልትሜድን የራሱ አድርጓል። በጀርመን ቡንደስሊጋው በጣም ጥሩ አቅም አላቸው ከሚባሉ ተጫዋቾች መካከል አንዱ ነው። አሁን በእንግሊዝ ፕሪሚየር ሊግ ከ international break ኡ በኋላ ለኒውካስል ዩናይትድ ተጫዋች ሆኖ ወደ ሜዳ ይገባል ነው። ኤዲ ሃው በመጨረሻም ተሳክቶላቸዋል። ታዲያ የዚህ ተጫዋች ዝውውር ወደ ኒውካስል መጠናቀቁን ተከትሎ ትልቁ ጥያቄ የሚሆነው አሁን replacement አግኝቷል። አሁን የፊት መስመር ተጫዋች ገዝቷል ኒውካስል ዩናይትድ። ስለዚህ ከዚህ በኋላም ከአሌክሳንደር አይዛክ ጋር በንትርክ ይቀጥላል ወይስ የአሌክሳንደር አይዛክን ጉዳይ ለመቋጨት ኒውካስል ዩናይትድ ይወስናል ነው። ይሄ ነው ትልቁ ጥያቄ። የምታስታውሱ ከሆነ ለሊቨርፑል መልሱን እምቢ ብሎ ሲሰጥ፣ ሊቨርፑል አሌክሳንደር አይዛክን ለማስፈረም በሚሞክርበት ጊዜ የኒውካስል መልስ እምቢ የነበረበት አንደኛው ምክንያት የዚህን የአሌክሳንደር አይዛክን ምትክ ሳላገኝ በፊት ተጫዋቹን ለመሸጥ ፍላጎት የለኝም የሚል ነበር። አሁን ኒክ ቮልትሜድ የኒውካስል ሆኗል። አሌክሳንደር አይዛክስ ብለን እንጠይቃለን። ሊቨርፑል በዚሁ ጥቂት ቀናት ውስጥ ምናልባትም የዝውውር መስኮቱ ከመዘጋቱ አስቀድሞ በድጋሚ የኒውካስልን በር ያንኳኳል ነው። ምናልባት ኒውካስል ዩናይትድ አሁን መልሱን ለመቀየር እሺ ይሁን ብሎ ለማለት እና ከሊቨርፑል ጋር ለመስማማት ይህንን ተጫዋች ማስፈረሙ ሊያግዘው አቅምና ጉልበት ሊሰጠው ይችላል ተብሎ ይጠበቃል። ሌላኛው የዝውውር ጉዳይ ማንቸስተር ዩናይትድን የምናነሳበት ነው። ማንቸስተር ዩናይትድና ቼልሲ በአሌሃንድሮ ጋርናቾ ዝውውር ዙሪያ መነጋገር ከጀመሩ ቆይተዋል። ቼልሲ በምክንያት በዓላማ ያዝ አድርጎት የቆየውን ይህንን የአሌሃንድሮ ጋርናቾን ዝውውር አሁን ለማጠናቀቅ ከዩናይትድ ጋር ስምምነት ላይ መድረሳቸውን የእንግሊዝ ሚዲያዎች መናገር ጀምረዋል። ለዚህም ነው በርዕሳችን ላይ ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ሊገላገለው ነው ብለን ማንሳታችን። በአሌሃንድሮ ጋርናቾና በማንቸስተር ዩናይትድ መካከል በተለይም ደግሞ በአሰልጣኙና በተጫዋቹ መካከል ያለውን የግንኙነት ክፍተት፣ ያለውን አለመግባባት በጣም በተደጋጋሚ ስናነሳ እንደነበረ ይታወሳል። በእርግጥ የአሌሃንድሮ ጋርናቾ አለመግባባት ከአሰልጣኝ አሞሪም ጋር ብቻ አይደለም፣ ከማንቸስተር ዩናይትድ ደጋፊዎች ጋራም የገባበት ብሽሽቅ በዩናይትድ ደጋፊዎች እንዲጠላ፣ ድጋሚ ልናየው አንፈልግም እንዲባል ያስገደደ ነበር። አሌሃንድሮ ጋርናቾ ለምን ይሄንን እንደሚያደርግ ከሱ ውጪ ማንም በምክንያት ሊረዳው የሚችል ያለ አይመስለኝም። ግራ ያጋባል። የሚያደርጋቸው ነገሮች በሙሉ ልክ ናቸው ብሎ ለመውሰድ የሚቻሉ አይደሉም። አንድ ተጫዋች ከአንድ ክለብ አሰልጣኝ ጋር ላይስማማ ይችላል። ነገር ግን ደጋፊውን ማክበር ለምን እንደሚያቅተው ለመረዳት እጅግ በጣም ያስቸግራል። ለዚህ ነው አሌሃንድሮ ጋርናቾን ለመውቀስ ብዙ ሰዎች አቅምን ያገኙት። ዞሮ ዞሮ በአሌሃንድሮ ጋርናቾ ዝውውር ዙሪያ ማንቸስተር ዩናይትድ እና ቼልሲ ስምምነት ላይ ከደረሱ ማንቸስተር ዩናይትድ ይህንን ተጫዋች ሊገላገለው ነው። ከዚህ በኋላ እዳው የቼልሲ እንጂ የማንቸስተር ዩናይትድ አይሆንም። ማሬስካ እና የቼልሲ ሰዎች ከአሌሃንድሮ ጋርናቾ ትልቅ አገልግሎት ሊያገኙም ይችላሉ። አሌሃንድሮ ጋርናቾ ማንቸስተር ዩናይትድን ለቆ የሚወጣው ቼልሲን የሚቀላቀል ከሆነ ብቻ ነው። የቀረቡለትን እጅግ በጣም ብዙ የዝውውር ጥያቄዎች እምቢ ያለው ለምዕራብ ለንደኑ ለቼልሲ ለመጫወት ካለው ጠንካራ ፍላጎት በመነሳት ነው። ዩናይትድ የአሌሃንድሮ ጋርናቾን ዝውውር ከቼልሲ ጋር በስምምነት ሊያጠናቅቅ የቻለው እንደሚወጡት መረጃዎች በ40 ሚሊየን ፓውንድ ነው። ቀደም ብሎ ቼልሲ 25 ሚሊዮን ፓውንድ ይበቃል ሲል፣ ማንቸስተር ዩናይትድ ደግሞ ከ50 ሚሊዮን ፓውንድ በታች ለተጫዋቹ ዝውውር አልቀበልም፣ ምክንያቱም ከዚህ በፊት እንደተናገርነው እነ ጊተንስን አይነት ተጫዋቾች፣ እነ ማዱዌኬ፣ እነ ኤላንጋ በምን ያህል ገንዘብ አንድን ክለብ ለቀው ሌላን ክለብ እንደተቀላቀሉ የሚያውቀው ማንቸስተር ዩናይትድ አሌሃንድሮ ጋርናቾ እና ለሱ የሚከፈለው የዝውውር ዋጋ ከተጠቀሱት ተጫዋቾች ሊያንስ በፍጹም አይገባውም የሚል አቋም ላይ ነበረ እስካሁን ድረስ። አሁን ግን ሁለቱም compromise አድርገዋል። 40 ሚሊዮን ፓውንድ ቼልሲ ትንሽ የሚጨምርበት፣ 40 ሚሊዮን ፓውንድ ማንቸስተር ዩናይትድ ከ50 ሚሊዮን ፓውንድ ቢያንስ 10ሩን ለመቀነስ የተስማማበት ነው። ስለዚህ ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ወደ ቼልሲ ይሸኛል። በዝውውሩም 40 ሚሊዮን ፓውንድ ያገኛል። ይህንን 40 ሚሊዮን ፓውንድ ማንቸስተር ዩናይትድ በቀጣይ ጥቂት ቀናት ውስጥ የማንን ዝውውር ለማጠናቀቅ ይጠቀምበታል የሚለው ግን የማንቸስተር ዩናይትድ ደጋፊዎች በጉጉት የሚያነሱት ጥያቄ ነው። በሌላ በኩል ዩናይትድ በዚሁ ሳምንት መጨረሻ ድረስ አንቶኒን ለሪያል ቤቲስ፣ ራስመስ ሆይሉንድን ደግሞ ለናፖሊ ይሰጣል ተብሎ ይጠበቃል። በሪያል ቤቲስ እና በዩናይትድ እንደዚሁም በናፖሊና በማንቸስተር ዩናይትድ መካከል ስምምነት ላይ ለመድረስ በመርህ ደረጃ ተግባብተዋል። ምንም ችግር የለም። ስለዚህ የዝውውር መስኮቱ ከተዘጋ በኋላ አሁን የጠቀስናቸውን ተጫዋቾች የማንቸስተር ዩናይትድ ብለን አንጠራቸውም፣ ወደ አዳዲሶቻቸው ክለቦች ይሄዳሉና። በነገራችን ላይ የአሌሃንድሮ ጋርናቾ ቼልሲን የመቀላቀልን ጉዳይ ፋብሪዚዮ ሮማኖም በሰበር ዜናው ማጋራቱን እዚህ ላይ ጠቅሰን ማለፍ እንወዳለን። እንደ ፋብሪዚዮ ሮማኖ መረጃ ከሆነ ቼልሲ ከአሌሃንድሮ ጋርናቾ ጋር ለሚቀጥሉት 7 ዓመታት አብሮ የመቆየትን የውል ስምምነት የሚፈራረም ይሆናል። ለዚህ ነው ፋብሪዚዮ ሮማኖ ራሱ "Here we go" ብሎ የአሌሃንድሮ ጋርናቾ ከማንቸስተር ዩናይትድ መውጣት ቼልሲን ደግሞ መቀላቀልን የዘገበው። ወደ ሌላኛው የማንቸስተር ዩናይትድ መረጃ ስናልፍ የማንቸስተር ዩናይትድ የስራ ኃላፊዎች በሩበን አሞሪም ጉዳይ ላይ አቋማቸውን ይፋ አድርገዋል ይላል ቢቢሲ። እንደ ቢቢሲ መረጃ ከሆነ ማንቸስተር ዩናይትድ ለአሰልጣኙ ለሩበን አሞሪም ድጋፍ አለው። በበቀደሙ ጨዋታ በግሪምስቢ ተሸንፎ ከውድድር መውጣቱን ተከትሎ በአሰልጣኙ ላይ ያለንን አቋም አንቀይርም የሚል ሀሳብ አላቸው። እንግዲህ የማንቸስተር ዩናይትድ የስራ ኃላፊዎች በተወሰነ ደረጃ ውይይት አድርገዋል። የክለቡ ደጋፊዎችን መቆጣት፣ ቅር መሰኘት፣ ራሱ ሩበን አሞሪም የሰጣቸውን አስተያየቶችም ከግምት ውስጥ አስገብተው ውይይት ካደረጉ በኋላ ነው እንደ ክለብ አቋማቸውን ይፋ ያደረጉት ወይም የሆነ አቋም ላይ የደረሱት። አሁን ለጊዜው የማንቸስተር ዩናይትድ አቋም ይሁን ያሉት ለአሰልጣኝ ሩበን አሞሪም ድጋፋችንን ሙሉ በሙሉ አጠናክረን እንቀጥላለን፣ በሱም ላይ እምነት አለን የሚል ሆኗል። ስለዚህ የማንቸስተር ዩናይትድ ኃላፊዎችን፣ ባለስልጣናትን ድጋፍ ቢያንስ ሩበን አሞሪም አግኝቷል። ግን ትልቁ ጥያቄ የሚሆነው የማንቸስተር ዩናይትድ ሰዎች ለአሞሪም ድጋፍ ሰጡ ሲባል በምክንያትነት ቢቢሲ ያስቀመጣቸው ነገሮች ምንድናቸው ስንል ሁለት ነገሮችን እናገኛለን። የመጀመሪያው የሚጠቅሱት ነገር የማንቸስተር ዩናይትድ እና የሩበን አሞሪም ግንኙነት ለረጅም ጊዜ እንዲሆን ይፈልጋሉ። ማንቸስተር ዩናይትድን ለመለወጥ፣ ማንቸስተር ዩናይትድን እንደገና ታላቅና አሸናፊ ለማድረግ ረጅም ጉዞ እንደሚያስፈልግ እንረዳለን። ይህንን ረጅም ጉዞ በምንጓዝበት ጊዜ በየመሃሉ እንደነዚህ ያሉ ጥሩ ያልሆኑ ውጤቶች ሊመዘገቡ እንደሚችሉም እናውቃለን። ስለዚህ በሆነ ቡድን ተሸነፈ ተብሎ የረጅሙን ጉዞ ማሰናከል፣ ሩበን አሞሪም ላይ ያለንን እምነት መሸርሸር ትክክል አይሆንም።
እናውቅ ነበረ ረጅም ሂደትን እንደሚጠይቅ ማንቸስተር ዩናይትድን ለመለወጥ። እናውቅ ነበረ ሩበን አሞሪም አብሮን ረጅም ጉዞ እንዲጓዝ እንደምንፈልግ። ስለዚህ መሀል ላይ የሚያጋጥሙ ውጣ ውረዶችን በሙሉ ተቋቁመን አብረን ተጉዘን ማንቸስተር ዩናይትድን በድጋሚ ወደሚገባው ክብር እንመልሳለን ነው አቋማችን። ስለዚህ በየመሃሉ የምንሸረሽረው እምነት አይኖረንም፣ በየመሃሉ የምንከልሰው አቋምም የለንም የሚል የማንቸስተር ዩናይትድ ሰዎች በአቋም ደረጃ አውጥተዋል። ሁለተኛው ማንቸስተር ዩናይትድ ገና የውድድር ዓመቱን እንደ ሌሎቹ ክለቦች ሁሉ መጀመሩ ነው። የውድድር ዓመቱ እንደተጀመረ ከአርሰናል ጋር ያደረገው ጨዋታ በጣም ጥሩ እንቅስቃሴ የታየበት፣ ነገር ግን በሽንፈት ውጤት የተጠናቀቀ፣ ከፉልሃም ጋር አቻ የወጣበት፣ እንደዚሁም ደግሞ በቀደም ከካራባኦ ካፕ ውድድር የተሰናበተባቸው ጨዋታዎች ናቸው። እነዚህ ጥቂት ጨዋታዎች ብቻ መነሻ ሆነው ሩበን አሞሪምን ማሰናበት ወይም ከሩበን አሞሪም ላይ ያለንን እምነት አጥተናል የምንልበት ምንም ምክንያት የለም። We have to wait and see አይነት አቋም አላቸው። በቃ የሚሆነውን ነገር ማየት፣ የሚሆነውን ነገር በቅርበት መከታተል ነው የበለጠ የሚያስፈልገው። ስለዚህ በችኮላ የምናደርገው ነገር የለም የሚል ነው። ምናልባት እንግዲህ ቢቢሲ አብሮ አያይዞ ትዝ እንዲለን የነገረን ነገር አለ። ማንቸስተር ዩናይትድ ከኤሪክ ቴን ሃግ ጋር ከመለያየቱ በፊት ምን አደረገ? ለኤሪክ ቴንሃግ ያደረገውን ነገር ሲያስታውስ መጀመሪያ እንዲሁ እንዳሁኑ የማንቸስተር ዩናይትድ ባለስልጣናት ተነጋግረው ለኤሪክ ቴንሃግ ድጋፍ አለን አሉ። ኤሪክ ቴንሃግ የኤፍኤ ካፕ ዋንጫን ማንቸስተር ሲቲን አሸንፈው ዌምብሌ ስቴዲየም ላይ ከወሰዱ በኋላ ሰውየውን ለማሰናበት የነበረው አቋም፣ የነበረው መንደርደር ጋብ አለ። ይልቁንም ለሰውየው አዲስ ኮንትራት ይሰጣቸው፣ ኤሪክ ቴንሃግ ማንቸስተር ዩናይትድን ያሻሽላሉ አሉ እነዚሁ ሰዎች፣ እነ ሰር ጂም ራትክሊፍ። ከዛ በኋላ ለሰውየው ገንዘብ ተበጅቶ አዳዲስ ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉ ተደረገ። አሁን ለሩበን አሞሪም የተደረገውን አይነት ማለት ነው። ለምሳሌ ለሩበን አሞሪም ማንቸስተር ዩናይትድ 207 ሚሊዮን ፓውንድ አውጥቶ የፊት መስመሩን አጠናክረዋል። ለኤሪክ ቴንሃግም በተመሳሳይ የዝውውር ድጋፍ ተደርጎላቸዋል። ያ የዝውውር ድጋፍ ከተደረገ በኋላ፣ ያ የዝውውር ድጋፍ ከመደረጉም በፊት ለኤሪክ ቴንሃግ ሙሉ እምነት አለን በሰውየው ላይ፣ ለእሳቸው ሙሉ ድጋፍ እንሰጣለን ካሉ በኋላ ጥቅምት ላይ ግን ሰውየውን ለማባረር ወስነዋል። አሁንም በሩበን አሞሪም ላይ እምነት አለን ቢሉ፣ ሩበን አሞሪምን በዝውውር የደገፉም እንኳን ቢሆን፣ የማንቸስተር ዩናይትድ ባለስልጣናት በቀጣይ የሚደረጉ ጨዋታዎችና ማንቸስተር ዩናይትድ በጨዋታዎቹ የሚያስመዘግባቸውን ውጤቶች ተከትሎ የሚወስኑት ማንኛውም ውሳኔ ሊኖር ይችላል። ይሄ በእርግጠኝነት ልንናገረው የምንችል ነው። አሁን የተሰጠው ሙሉ ድጋፍ አለን ለሰውየው የሚለው ነገር ዘላቂና ዘላለማዊ ነው ብሎ መውሰድ አይቻልም። በእርግጠኝነት ሩበን አሞሪም ራሳቸውን እና ማንቸስተር ዩናይትድን በውጤታማነት ካቆዩ ብቻ ነው የማንቸስተር ዩናይትድ ሰዎች ድጋፍ ሊቀጥልና ሊጸና የሚችለው። ስለዚህ ቅዳሜ ከበርንሌ ጋር፣ ከዛ በኋላ international break ነው። ከ international break ኡ ሲመለሱ ከማንቸስተር ሲቲ እና ከቼልሲ ጋር ሲጫወቱ ጥቅምት ይገባል። ያኔ ምናልባት ኤሪክ ቴንሃግ ላይ የተደረገው ነገር እሳቸውም ላይ ሊደረግ ይችላል፣ አሞሪም ላይ። ካልሆነ ደግሞ በእነዚህ ሶስት ተከታታይ ጨዋታዎች ማንቸስተር ዩናይትድ የተሻለ እንቅስቃሴ፣ የተሻለ ውጤት የሚያመጣ ከሆነ እንኳን እነ ሰር ጂም ራትክሊፍ እና ኦማር በራዳ ይቅርና የማንቸስተር ዩናይትድ ደጋፊዎችም እንደገና ለሩበን አሞሪም ድጋፍ መስጠት ሊጀምሩ ይችላሉ። እግር ኳስ ባህሪው ነውና ይህንንም መጠበቅ አይከፋም። በሌላ በኩል ሩበን አሞሪም የተናገረው ነገር አለ። እኛንም ግራ ያጋባው ነገር የማንቸስተር ዩናይትድን ተጫዋቾች መልበሻ ቤት ውስጥ ምንድን ነው ማለት የፈለገው ነገር፣ ምንድን ነው የሰውየው መልእክት የሚለው ነገር እያነጋገራቸው ነው ይላል። ቢቢሲ ነው ይህንን የሚለው። እናም የቢቢሲ ሰዎች ከማንቸስተር ዩናይትድ መልበሻ ቤት ሰምተውታል በተባለው መረጃ የማንቸስተር ዩናይትድ ተጫዋቾች ሩበን አሞሪም ከጨዋታው በኋላ የሰጠው አስተያየት ሊለቅ ነው ወይ፣ እኛን በተመለከተ የተሰማው ስሜት ምንድን ነው የሚል ጥያቄን የመጠየቅ፣ ግራ የመጋባት አይነት ስሜት ውስጥ ናቸው ይላል ቢቢሲ። ምክንያቱም የቅዳሜውን ጨዋታ እንጫወት፣ ከዛ በኋላ ትልቅ ውሳኔ ለመወሰን ጊዜ አለን የሚል አስተያየትን ሰጥቷል። ሊለቅ ነው ወይ ብለው የሚጠይቁት ከዚህ አንጻር ነው። የማንቸስተር ዩናይትድ ተጫዋቾች ሜዳ ላይ በተግባር ምን እንደሚፈልጉ ጠንካራ መልእክት አስተላልፈዋል ብሎ ተናግሯል።
ይሄ እኔም ገብቶኛል እናንተም ገብቷችኋል ብዬ አምናለሁ ብሎ ሩበን አሞሪም ያወራል። ስለዚህ ሩበን አሞሪም የሚያወራው ይሄ ወሬ ለማንቸስተር ዩናይትድ ተጫዋቾች ግራ የሚያጋባ ሆኗል። ይሄ የተጫዋቾቹን ብቻ አይደለም ስሜት ግራ ያጋባው፣ ምናልባት የማንቸስተር ዩናይትድ ኃላፊዎች ጠርተው ማብራሪያ እንዲሰጥ ሊያደርጉት ይችሉ ይሆናል እንጂ እነሱም ግራ መጋባታቸውን ቢቢሲ እየነገረን ይገኛል ለማለት ነው። በነገራችን ላይ አሁን ከቅርብ ሰዓታት በፊት ደግሞ ዴቪድ ኦርንስቴንም በአሌሃንድሮ ጋርናቾ ዝውውር ዙሪያ ከሱ ደግሞ ትንሽ ዘርዘር ያለ መረጃን አግኝተናል። ይሄ መረጃ ቼልሲ እና ማንቸስተር ዩናይትድ ስምምነት ላይ መድረሳቸውን፣ አሌሃንድሮ ጋርናቾ እስከ 2032 ለቼልሲ ኮንትራት እንደሚፈርም፣ ማንቸስተር ዩናይትድ ከተጫዋቹ ዝውውር 40 ሚሊየን ፓውንድ እንደሚያገኝና ወደፊት ቼልሲ አሌሃንድሮ ጋርናቾን የሚሸጠው ከሆነ ከሽያጩ ላይ 10% ክፍያ ለማንቸስተር ዩናይትድ እንደሚፈጸም ይህንን ዝርዝር አውጥቶታል ዴቪድ ኦርንስቴን። ከዛ በተጨማሪ ግን የማንቸስተር ዩናይትድ ሰዎች ይህንን ነገር በተመለከተ ስሜቶቻቸውን እየገለጹ እያንጸባረቁ ይገኛሉ። 40 ሚሊዮን fixed fee ይኖረናል፣ ይሄ በጣም ቆንጆ ነው ይላሉ። ደግሞ 10% ከሽያጭ ላይ የምናገኝ መሆኑን አስቀምጠውታል። ከዚህ በተጨማሪ ግን የማንቸስተር ዩናይትድ ገጾች የሚናገሩት ማንቸስተር ዩናይትድ ክርስቲያኖ ሮናልዶን፣ ሮሜሎ ሉካኩንና አንሄል ዲማሪያን ከሸጠበት ዋጋ በኋላ በከፍተኛ ዋጋ የተሸጠው ተጫዋች አሌሃንድሮ ጋርናቾ ሆኗል። በማንቸስተር ዩናይትድ ታሪክ አራተኛው ትልቁ የሽያጭ መጠን ለአሌሃንድሮ ጋርናቾ ቼልሲ ሊከፍል የተስማማው 40 ሚሊየን ፓውንድ ነው ብለዋል። ከዛ በተጨማሪ ግን ከማንቸስተር ዩናይትድ አካዳሚ ተገኝቶ በብዙ ዋጋ የተሸጠውም አሌሃንድሮ ጋርናቾ ነው። ይህንን ካሉ በኋላ ግን እነዚህ የማንቸስተር ዩናይትድ ልሳኖች ቼልሲ ዘርፎናል፣ ግን ደግሞ ደስ ብሎን የምንሸኘው ተጫዋች ነው የሚል መልእክታቸውንም አስቀምጠዋል። ዝውውሩ ደርቷል። የዝውውር ገበያው ሰኞ ይዘጋል። ከዛ በፊት አሁንም ሌሎች በጣም በርካታ ዝውውሮች ይከናወናሉ ተብሎ ይጠበቃል። በየሰዓቱ እናንተን እያገኘናችሁ እንደነዚህ ያሉ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። ለዚህ ነው ይህንን ቻናል subscribe አድርጉ፣ በቤተሰብነት ተቀላቀሉ፣ link ኡንም ለሌሎች አጋሩ የምንለው። ለድጋፋችሁ እናመሰግናለን። ጥቂት ቆይተን እናገኛችኋለን። ስንመጣ ለእናንተ የሚቀርቡ ጥያቄዎች የእናንተን ተሳትፎ ደመቅ አድርገን ይዘን የምንመጣ ስለሆነ በዚህ ቻናል ላይ መሳተፍ እንደምትፈልጉ comment section ኑ ላይ ጻፉልን እንላለን። ለድጋፋችሁ በድጋሚ እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.